መተተኛው ልብስ፣ ሞዴሉ ሚሊዮነርና የቴምር ፍሬዎች። ዛሬ ይዤላችሁ የቀረብኩት እነዚህን ሶስት ምርጥ የባህር ማዶ ታሪኮች ነው። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የሶስቱንም ታሪክ ተርጓሚዎች በአድማጮች ስም ከልብ እያመሰገንኩ ወደ መጀመሪያው ታሪክ እናልፋለን። መተተኛው ልብስ፣ ደራሲ ዲኖ ቡዛቲ፣ ትርጉም ሙላቱ ገብሩ። መተተኛው ልብስ ይቀጥላል። አንድ ምሽት በሚላኖ ከተማ በተዘጋጀው reception ላይ ተገኝቼ ነበር። ከተጋባዦቹ መካከል አንድ ሰው ስፌቱ እጅግ ያማረና ከሰውነቱ ጋር የተስማማ ሙሉ ሱፍ ልብስ ለብሷል። በክቡራን የወንዶች ልብስ ስፌት ቅድ የተካነ ሰው የሰፋው ለመሆኑ በእይታ ብቻ ይረጋገጣል። ልብሱን ውቃቤ ወዲያውኑ ወደደው። ለመሆኑ ይህንን ልብስ የት አሰፋው ስል ጠየቅኩት፣ በስም እንኳን ማላውቀውን ሰው። ሰውየውም የለበሰው ልብስ የተደነቀለት በመሆኑ ተኩራርቶ ሰፊው እንኳ የታወቀ ልብስ ሰፊ አይደለም አለ ፈገግ እያለ። ስራው ግን እንከን የለሽ ነው። የወንድ ሱፍ ልብሶችን የሚሠራው ከመኖሪያ ቤቱ ነው። ደስ ሲለውና ለተወሰኑ ደንበኞቹ። በዚህ አይነት እኔ ብጠይቀው እሺ አይለኝም ማለት ነዋ? ጠየቅኩት በስጋት። ማለቴ አይደለም፣ መሞከር ትችላለህ። ኮርትሴላ ይባላል። አልፎንሶ ኮርትሴላ፣ 17 ቁጥር በፌራሪ ጎዳና ላይ በማለት መልስ ሰጠኝ። የእጅ ዋጋው ውድ ሳይሆን አይቀርም ስል ጠየቅኩት። አዎ ውድ ይመስለኛል። እንደ እውነቱ ከሆነ ዋጋውን አላውቅም። ልብሱን ሰፍቶ በመኖሪያ ቤት ካስረከበ በኋላ ነው ዋጋውን የሚጠይቅህ። ለእኔ ልብሱን ከሰፋልኝ 3 ዓመት ይሆነዋል። እስካሁን ግን ዋጋውን አላሳወቀኝም ሲል ሰውየው መለሰልኝ። ኮርቲሴላ 17 ቁጥር በፌራሪ ጎዳና ላይ ነው ያልከኝ አይደል? አዎ በትክክል አለ ሰውየው። ይህንንም ብሎኝ በሌሎች ተጋባዦች መካከል እንደ ጂኒ ተሰወረብኝ። በነጋታው ቁጥር 17 በፌራሪ ጎዳና ላይ የአልፎንሶ ኮርቲሴላ መኖሪያ ቤት አገኘሁት። በሩም ባንኳኳው ጊዜ ራሱ መጥቶ ከፈተልኝ። አንድ አጭር ሽማግሌ ሰው ነው። ጸጉሩ ሙሉ ለሙሉ ጥቁር ቢሆንም ቀለም የተቀባው ለመሆኑ አያሳስትም። ከገረመኝ ነገር ካላንዳች ማንገራገር ተቀበለኝ። ደንበኛው እንደሆንም የሚፈቅድ መሆኑን በሁኔታው ገለጠልኝ። አድራሻውን እንዴት ለማግኘት እንደቻልኩና የልብስ ስፌት ቅዱን ያደነኩለትና ለእኔም አንድ ሙሉ ሱፍ ልብስ ከነሰደርያው እንዲሰፋልኝ ጠየቅኩት። ቀለሙ gray የሆነ ሱፍ መረጥን። ኮርትሴላም በሜትር እየለካ ቁጥሮቹን ጻፈ። ለመጀመሪያው ፕሮቫ ለሙከራ ቤት እንደሚመጣ ነገረኝ። ዋጋው ስንት እንደሆነም ጠየቅኩት። የሚያስቸኩል ነገር የለውም፣ በዋጋው እንስማማለን በማለት መለሰልኝ። እንዴት ያለ ደግ ሰው ነው ስላሰብኩ ለመጀመሪያ ጊዜ። በኋላ ሽማግሌው አንድ ደስ የማይል ነገር፣ አስጠይ ነገር በላዬ ላይ ያሳረፈብኝ። ሽማግሌው ቀፈፈኝ። ከዚያም ደግሜ ላላየው ወሰንኩ። ሆኖም ልብሱ ታዞ ስለነበር ከ20 ቀን በኋላ ደረሰ። በመኖሪያ ቤቴ ሙሉ ሱፍ ልብሱን ባስረከበኝ ጊዜ ለትንሽ ደቂቃ ከቁም ሳጥኑ መስታወት ፊት ለፊት ሆኜ ለካሁት። እንከን የለሽ ውብ ሥራ ነው። ምናልባትም በዚያ አስከፊ ሽማግሌ ሰውዬ ምክንያት ነው መሰለኝ ልብሱን መልበስ አልፈቀድኩም። ለብዙ ሳምንታትም ሳልለብሰው ቀረሁ። ልብሱን የለበስኩት ቀን በደንብ አስታውሳለሁ። አዳዲስ ልብሶችን ስለብስ ከትከሻና ከብብት ስር ከወገብ ላይ ያዝ ጨነቅ ጠበብ ያደርግ የለ። ይህ ልብስ ግን በሰውነት ልክ የተሠራ የጥበብ ሥራ ነው። ልማድ ሆኖ በቀኝ ኪሶች በኩል ቦርሳም የመታወቂያ ደብተርም አላስቀምጥም። በዚህም ምክንያት ቢሮ ገብቼ እንደቆየው ከ2 ሰዓት በኋላ እጄን በቀኝ ኮት ኪሴ በኩል ሳስገባ አንድ ወረቀት ዳሰስኩ። የልብስ ሰፊው የዋጋ መግለጫ ይሆን? አልነበረም። 10,000 ሊሬ የገንዘብ ኖት ነበር። ዝም ብዬ ፈዝዤ ቀረሁ። እኔ እንዳላስቀመጥኩት እርግጠኛ ነበርኩ። የልብስ ሰፊው ቀልድ ነው እንዳልልም የማይመስል ነገር ነው። የገና በዓል ስጦታ ይሆን? ወደ መስኮቱ ጠጋ ብዬ በቀን ብርሃን የሊሬውን ኖት ተመለከትኩ። እውነተኛና ትክክለኛ ሊሬ ነው። ነገሩ እንዲህ መሆን አለበት ብዬ አሰብኩ። ኮርትሴላ በዝንጋት ያስቀመጠው ሊሬ ነው። አንድ ደንበኛው የልብስ ዋጋ ሊከፍለው መጥቶ ኮርትሴላም የኪስ ቦርሳውን በቅርቡ ባለመያዙ አጠገቡ ከተሰቀለው የኔ ልብስ ኪስ ውስጥ ሊሬዎቹ ለጊዜው አስቀምጦት ዘንግቶት ይሆናል። ይህ ሁልጊዜም የሚሆን ነገር ነው። የቢሮ መጥሪያ ተጭኜ ጸሐፊን ለመጥራትና ለኮርትሴላም ከአንድ ማስታወሻ ጋር የኔ ያልሆነውን 10,000 ሊሬ ለመመለስ ተዘጋጀሁ። በዚህ ጊዜ ውስጥ ለምን እንደሆነ አላውቅም፣ ለሁለተኛ ጊዜ እጄን ወደ ኪሴ ውስጥ ከተትኩ። ሲኞር ምን ሆኑ ስትል ጸሐፊ የጠየቀችኝ የቢሮዬን በር ከፍታ እንደገባች። ደንግጬ ፊቴ ፍም መስሎ ይሆናል።
ኪሴ ውስጥ ባለው እጄ ጣቶች ቀደም ሲል ያላስቀመጥኩትን የገንዘብ ኖቶች ዳስሼ ነበር። ደህና ነኝ፣ ደህና ነኝ። ትንሽ ራስ ምታት ብጤ ነው። አልፎ አልፎ ያመኛል። በስራ ብዛት የመጣብኝ ይሆናል። መሄድ ትችያለሽ የኔ ልጅ። አንድ የምትጽፊልኝ ደብዳቤ ነበር፣ በኋላ ትሰሪዋለሽ አልኩ እየተንተባተብኩ። ጸሐፊዋ ከቢሮ እንደወጣች ኪሴ ውስጥ የነካሁትን ኖት አወጣሁት። ሌላ 10,000 ሊሬ ነበር። ለሶስተኛ ጊዜ እጄን ኪሴ ከተትኩ። ለሶስተኛም ጊዜ ሌላ ተጨማሪ 10,000 ሊሬ አወጣሁ። ልቤ ታምቡር ይመታ ጀመር። ለልጆች እንደሚተረተው ተረትና ማንም ሰው የማያምነው የተረት ዓለም ውስጥ ተዋጥኩ። ህመም መሳይ የሚያመኝ መሆኑን ከገለጽኩ በኋላ ወደ መኖሪያ ቤት የተመለስኩ። ብቻዬን መሆን ፈልጌያለሁ። ደግነቱ የቤት ሰራተኛ የሥራዋን ጨርሳ ሄዳለች። በሮቼን ዘጋው፣ ሻተሩንም አወረድኩት። ተዝቆ የማያልቅ ወደ ሆነው ወደ ኪሴ እጄን እያስገባው ገንዘቡን ማውጣት ጀመርኩ። የደም ስሬ እየመታና ካሁን አሁን ኪሴ የሚሰጠኝን ታምር ያቆማል በማለት እየሰጋው ኪሴን በረበርኩት። ሚሊዮን ሊሬ እስኪሆንልኝ ድረስም ምሽቱን ሌሊቱን ሙሉ መስራት ወድጄ ነበር። በኋላ ግን ደከምኩ። ከፊት ለፊቴ አስደናቂ የሆኑ ሊሬዎች ተከምረዋል። ዋናው ቀሪ ነገር ገንዘቦቹን ሰው ሳያውቅ እንዴት መደበቅ እንደሚቻል ነበር። አንድ አሮጌ ሻንጣ ባዶ አደረግኩኝና ከዚያ ውስጥ ሊሬዎቹን እየቆጠርኩ አስቀመጥኩ። 50 ሚሊዮን ሊሬ አከማችቼ ነበር። በነጋታው ከእንቅልፌ ስነቃ ልብሴን ሳላውልቅ አልጋ ላይ ተዘርሬ የቤት ሰራተኛዬ ስላገኘችኝ በመደነቅ ፈዛ ስትመለከተኝ አየሁ። ትላንት ማታ ትንሽ ጠጥቼ ስለነበር በድንገት እንቅልፍ ያሸለበኝ መሆኑን የውሸት ፈገግታ እያሳየው ነገርኳት። ደግሞ ሌላ ጭንቀት ውስጥ ገባው። የቤት ሰራተኛዬ መልካም ያደረገች መስሏት ኮቴን አውልቄ እንድሰጣትና በብሩሽ ለመጥረግ ጠየቀችኝ። የማየውን ነገር ነበር መቼም። በአስቸኳይ ቢሮ መግባት ስላለብኝ ልብስ ለመቀየር ጊዜ የሌለኝ መሆኑን ገለጽኩላት። ከዚያም በፍጥነት ከአንድ ልብስ ሱቅ ሄጄ መተተኛውን ልብስ የመሰለ አንድ ሙሉ ልብስ ለመግዛትና አዲሱን ልብስ ግን ሰራተኛዋ በፈለገች ጊዜ በብሩሽ እንድትቦርሸው ልሰጣት፣ በቅርብ ቀን ከማንኛውም ሀብታም የበለጠ ቱጃር ሊያደርገኝ የሚችለውን ልብስ ግን ሰው ከማያገኘው ቦታ ለመደበቅ ወሰንኩ። ሕልም የማለም ወይም ደስተኛ ወይም አንድ መጥፎ ዕድል ውስጥ ተዘፍቄ የምሰቃይ መሆኔን ማወቅ አልቻልኩም። እጄን ኪሴ እየከተትኩ በጣቶቼ የገንዘብ ኖቶች እየዳሰስኩ እደሰት ነበር። ነገር ግን አንድ የተለየ አጋጣሚ ደስታዬን አቀዘቀዘው። በከተማችን የጠዋት ጋዜጦች ላይ በትላልቅ ርዕሶች አንድ ትልቅ የባንክ ዘረፋ መካሄዱን አነበብኩ። ወንጀሉ ትላንት ማታ የተፈጸመ ነበር። አንድ የባንክ ንብረት የሆነ ካሚዮን ከየባንኮቹ በዕለት ገቢ የተሰበሰበውን ወደ ማዕከላዊ ባንክ ለማስቀመጥ ሲጓዝ በፖልሜራ ጎዳና በአራት ሌቦች እንደተዘረፈና ዘረፋውን ለመከላከል በተደረገው ሙከራ የአንድ መንገደኛ ሕይወት ጠፍቷል። መኪናው ላይ የነበረውና የተዘረፈውም 50 ሚሊዮን ሊሬ ነበር። እኔ ምሽት ከኪሴ ያወጣሁት ገንዘብ ልክ። ለመሆኑ እኔ ከኮት ኪሴ ያገኘሁት ገንዘብ ከባንኩ ከተሰረቀው ሊሬ ጋር ምን ግንኙነት አለው? ማሰቡ ራሱ ሞኝነት መሰለኝ። ካጉል አምልኮ የተለየው ቢሆንም አጋጣሚው ግን እንዳስብበት አደረገኝ። ያለው ሰው ጠገብኩ አያውቅም። ቀድሞ ከነበረኝ የኑሮ ሁኔታ ጋር ሲነጻጸር በቂ ሀብታም ሆኜ ነበር። ሆኖም የበለጠ ኑሮ ለመኖር ጓጓው። ማታ ገብቼ ገንዘብ የማውጣቱን ሥራ ቀጠልኩ። ዛሬ ግን እንደ ትናንቱ አልነበረም። ልቤ ሳይመታ ደም ስሮቼ ሳይቆሙ ረጋ ብዬ ነበር። ማታ ከሰበሰብኩት 50 ሚሊዮን ሊሬ በተጨማሪ 135 ሚሊዮን ሊሬ አከማቸው። ምሽቱን ሙሉ እንቅልፍ በዓይኔ ሳይዞር ነጋ። አደጋ ሊደርስብኝ ይሆን? ልክ እንደነጋ ካልጋዬ ወርጄ ከቤት ከወጣው በኋላ የጠዋት ጋዜጣ ለማንበብ ቸኮልኩ። ጋዜጣውን እያነበብኩ እያለው ትንፋሽ አጠረኝ። ላንክሉር ጎዳና ላይ የሚገኝ አንድ የነዳጅ ጣቢያ ተቃጥሎ በአንድ ሕንፃ ላይ ባደረሰው የእሳት አደጋ ቃጠሎ ሕንፃው በሙሉ ወድሟል። በዚህ ሕንፃ ውስጥ የነበረ የአንድ ድርጅት ተቀማጭ ገንዘብ 135 ሚሊዮን ሊሬ አብሮ የተቃጠለ ለመሆኑ ጋዜጣው ይገልጻል። አደጋውን ለመከላከል ከተሰማሩት የእሳት አደጋ መከላከያ ሰራተኞች መካከልም ሁለቱ ሕይወታቸውን አጥተዋል። ጥፋቴን ሁሉ አንድ በአንድ መዘርዘር ይኖርብኝ ይሆን? አዎ፣ ምክንያቱም ኪሴ የሚሰጠኝ ሀብት ገንዘብ የሚመጣው ከወንጀል፣ ከደም መፍሰስ፣ ከግድያ፣ ከገሃነም መሆኑን ተረዳኋ። እኔ ግን ምን አገባኝ፣ ጥፋተኛ አይደለሁ እያልኩ እጄን ኪሴ ውስጥ ከትቼ የገንዘብ ኖቶችን መዳሰሴን ቀጠልኩ። አይ ገንዘብ፣ አይጠገቤ ገንዘብ። የድሮ አፓርትመንቴን ሳለቅ ለመለቀቅ እንዳልባል በአጭር ጊዜ ውስጥ አንድ ትልቅ ግሩም ቪላ ገዛው። የታወቁ ሰዓሊያን ስዕል ቅቦችን በቤቱ ሰቀልኩ። ውብ በሆነ deluxe መኪና ተሽከረከርኩ።
በጤና ችግር ምክንያት ብዬ መደበኛ ሥራዬን ለቅቄ ቆንጆ ሴቶች እያማረጥኩ ዓለምን ዞርኩ። ከመተተኛው ኮት ኪሴ ውስጥ ገንዘብ ባወጣው ቁጥር በከተማው አንድ አሰቃቂ ወንጀል ይፈጸም ነበር። ሆኖም ተራ አጋጣሚ እንጂ በሳይንሳዊ መንገድ ማስረዳት አይቻልም። ሕሊናዬ እየዘቀጠ የበለጠ ሰይጣናዊ እየሆነ በመሄድ ላይ ነበር። ልብስ ሰፊው የልብሱን ዋጋ እንዲያሳውቀኝ ደጋግሜ ብደውልም ስልክ የሚያነሳ ሰው አልነበረም። በፌራሪ ጎዳና ላይ ቁጥር 17 ሄድኩ። ልብስ ሰፊው ወደ ሌላ ሀገር የተሰደደ ለመሆኑ ተነገረኝ። ሳላውቅ ከዲያብሎስ ጋር ውል የተፈራረምኩ ለመሆኑ የተረዳሁት አሁን ነበር። አንድ ቀን ደግሞ እንደዚህ ሆነ። ለብዙ ዘመን ከምኖርበት አፓርትመንት ላይ ነዋሪ የሆነች የ60 ዓመት አዛውንት በጋዝ ታፍና የራሷን ሕይወት በራሷ እጅ እንደቀጠፈች ጋዜጣ ላይ አነበብኩ። አዛውንቷ ይህን ያደረገችበት ምክንያት ለጡረታዋ የተሰጣት 30 ሺህ ሊሬ ምሽቱን ስለጠፋባት ነበር። ያን ያክል ገንዘብ ደግሞ እኔ ማታውኑ ከኪሴ አውጥቼ ነበር። ይበቃል፣ ይበቃል። ከዚህ የበለጠ ወንጀል ከመፈጸሙ በፊት መተተኛውን ልብስ ማጥፋት አለብኝ ብዬ ወሰንኩ። ከአልፕስ ተራራ ሸለቆች ወደ አንዱ ሄድኩ። መኪናዬን ዳር አቁሜ ወደ ጫካ ውስጥ ገባሁ። ዝር የሚል ሰው አልነበረም። በጣም ወደ መሃል ጫካው ዘለቅኩ። በኋላ ያን ወንጀለኛ ልብስ ከሻንጣ አውጥቼ ጥዬ ቤንዚን አርከፍክፌ ክብሪት ለኮስኩበት። በደቂቃ ውስጥ ልብሱ አመድ ሆነ። አመድ ላይ የቀረው ፍም እሳት ብልጭ ብልጭ ሲል ከበስተጀርባዬ 2-3 ሜትር ርቀት ላይ አንድ የወንድ ድምፅ ዘግይተሃል፣ ዘግይተሃል ሲለኝ ሰማሁ። ደነገጥኩ። እፉኝት እንደወጋችው ሰው ከመቀጽበት ዞር አልኩ። ሰው ግን አልነበረም። ከቋጥኝ ቋጥኝ እየዘለልኩ ይሄን የሚቀልድብኝን ሰይጣን ለማየት ጓጓሁ። ምንም የለም ከድንጋይና ከቋጥኝ በስተቀር። እንደ ፍርሃቴ ብዙ ሳልሸበር ወደ ሸለቆ ተመለስኩ። ልብሱን ስለተገላገልኩት ቀለል ብሎኝ ነበር። ነፃ ነህ የሚል ስሜትም ተሰማኝ። ልብሱ ከኔ ጋር የለም፣ እኔ ግን ሀብታም ነኝ ብዬ ተጽናናሁ። ከዋናው መንገድ ላይ ስደርስ የቤት መኪና የለችም። በኪራይ መኪና ተጉዤ ወደ ቪላ ያመራው። አዲስ የገዛሁት ቪላም ከቦታው ጠፍቷል። በስፍራው ሳር በቅሎበት የሚሸጥ ባዶ ቦታ የሚል ተለጥፎበታል። ወደ ባንክ ሄድኩ። ያስገባሁት ገንዘብም በማላውቀው ምክንያት ወጥቶ ተሟጧል። በአሮጌ ሻንጣ ያጠራቅሜ የነበረውም ብዙ ሚሊዮን ሊሬ የለም። በሻንጣ ውስጥም አመድና አቧራ ሞልቶበታል። ሁሉን ትቼ ወደ ቀድሞ ሥራዬ ተመለስኩ። ሥራ መስራትን በችግር ለመድኩ። ከገረመኝ ነገር ከመቀጽበት ድሃ ለመሆኔ ማንም የተገረመ ሰው አላጋጠመኝም፣ የጠየቀኝም የለም። ሁሉም እንደ ወትሮ ሆኗል። በዚህ የሚያበቃ አይመስለኝም። አንድ ቀን የመኖሪያ ቤቴ በር ይንኳኳል። ከዚያም የአስከፊ ሽማግሌ ያን ሰይጣናዊ ፈገግታውን እያሳየኝ የልብሱን ዋጋ ማለቱ የማይቀርልኝ ዕዳ ነው። ሞዴሉ ሚሊዮነር ከኦስካር ዋይልድ፣ ትርጉም ግርማ አንቻለው። በዚች ምድር ላይ አንድ ሰው ከበርቴ እስካልሆነ ድረስ መልከኛ ብቻ መሆኑ እምብዛም ፋይዳ የለውም። ድሃው ደግሞ ጭምትና ተራነት ይጠበቅበታል። ስለዚህም ከማራኪ ተክለ ሰውነት ይልቅ ባለብዙ ረብጣ መሆን ይመረጣል። ዘመኑ የሚፈልገውም ይህንኑ ነው። ይህ መርህ ግን ለሁጌ ኤሪክሰን የተዋጠለት አይመስልም። ምስኪን ሁጌ ሌላውን ሁሉ ብቃት አድሎት ጥሪት በመቋጠሩ ላይ ግን አዱኛ ፊት ነስተዋለች። ሁጌ ግን ያልታገለውና ያልሞከረው የኑሮ መስክ አልነበረም። ከንቱ ድካም ብቻ። ለምሳሌ አክሲዮን ገዝቷል፣ ሸጧል፣ ግሮሰሪ ከፍቷል፣ ዘግቷል። የሻይ ንግድ እንኳ ሳይቀረው ጀምሮ አላወላዳውም። እሱንም ቅርቅር። እሳት የላሱ ተወዳዳሪዎችን እንዴት ይቋቋማቸው? በመጨረሻ ላይ ሁጌ ሳይናደድና ሳይከፋ በቦዘኔነቱም ሳይበሳጭ ሕይወቱን በዝግታ ይመራ ጀመር። ለኪሳራ የጣፈው ቢነግድ አይተርፈው እንዲሉ በድህነት ላይ ዱብዳ ፍቅር ጣለበት። ይህች ፍቅረኛው ላውራ ሜርተን ትሰኛለች። አባቷ ጡረተኛ መኮንን ሲሆኑ ጤና ቢስና አመለ ነጭናጫ ናቸው። ላውራም ቢሆን ሁጌን ብትወደውም የሁጌ ግን ይለያል፣ ያመልካታል። በለንደን ሲወራም እንደነዚህ ጣምራ ፍቅረኛሞች ደስ የሚሉ የሉም ይባል ነበር። የሚያሳዝነው ታዲያ ሁለቱም ቤሳቤስቲን የሌላቸው ድሆች ናቸው። አባቷም ሁጌን ቢያቀርቡትም ለጋብቻ ጥያቄው ግን የዝሆን ጆሮ ይስጠኝ ብለውታል። ልጄ ሁጌ ሆይ 10,000 ብር ላይ ስትደርስ ብቅ በልና ያኔ የሁኔታውን አዝማሚያ እናስተነትናለን ይሉታል። ሁጌም በዚህ ክፉ መልስ ሆድ ይብሰውና ይብከነከናል። ከዕለታት አንድ ማለዳ ላይ እንደተለመደው ፍቅረኛ ወዳለችበት አካባቢ ሲያዘግም አንድ አለን ትሬቨር የተሰኘ የቅርብ ወዳጁን ለማየት ጎራ ይላል። ትሬቨር እንደ ሌሎች ሰዎች ሳይሆን በሙያው የታደለ ሰው ነበር። ሰዓሊም አርቲስትም ነው። ግለሰቡን መልኩን ሲያዩት ግን ዝግንትላምና ጢሙ ስድ የተንዠረገገ ፊቱም ጠቃጥቆ የበዛበት ሻካራ ብጤ ይመስላል። ለስዕል ሥራው ብሩሽ ጨብጦ ነካ ነካ ጫር ጫር ማድረግ ሲጀምር ግን እውነተኛ የሙያው ጌትነቱ ተናቂነቱን ይደመስሰዋል። ደንበኞቹም በርካታ ናቸው። አርቲስቱ ትሬቨር አንድ ሰዓሊ ማወቅ ያለበት መልከሸጋዎችና ደምግባታቸው ሰዓሊን የሚመስጥ ሲያነጋግሯቸውም ደርባባ የሆኑትን ሰዎች ነው። ባለባበሳቸው ሽክ ያሉ ወንዶችና አበባ የመሳሰሉ ሴቶች ዓለምን ይገዟታል መሆንም አለበት ይላል። ሁጌ እንደተለመደው ከትሬቨር ስቱዲዮ ሲደርስ ትሬቨር የአንድ ለማኝን ሕይወት አክል ስዕል ሰርቶ በማገባደድ ላይ ነበር። ለማኙ ሰውዬ ራሳቸው ከወደ ጥግ ከፍ ካለ መድረክ ላይ እንደ ሩቅ አገር መንገደኛ ግትር ብለው ቆመው ይታያሉ። እርጅና እጅጉን ተጫጭኗቸው የሰባበራቸው ከመሆኑም በላይ ፊታቸው የተሸበሸበና ሐዘን ያረበበበት ነበር። ትከሻቸው ላይ ነተበና የተቦጫጨቀ ቡናማ ቀለም ካፖርት አንግበዋል። መጫሚያዎቻቸው ዘመናትን የቆጠሩና የተጠጋገኑ ናቸው። በአንድ እጃቸው ከዘራ ላይ ጋደድ ብለው ተመርኩዘው በሌላኛው እጃቸው የኦሪት ዘመን ባርኔጣቸውን ለመጽዋቾች ርኅራሄ ወደፊት ዘርግተዋል። እንዴት ያለ አስደናቂ ሞዴል ነው ጃል ሲል ሁጌ የወዳጁን እጅ እየጨበጠ በለሆሳስ ተናገረው። አስደናቂ ሞዴል ሲል ትሬቨርም ጮሆ ተናገረ። እኔም ራሴ በሁኔታው እጅጉን የተመሰጥኩት። እንደነዚህ አይነት ለማኞች የትም ቦታ የሚታዩ አይደሉም። የአምላክ ያለ ሬምብራንት ቢያገኛቸው ኖሮ ምንኛ አስደናቂ ስዕል አድርጎ በሠራው። ሚስኪን ሽሜ አለ ሁጌ፣ እንዴት ያሳዝናሉ። የበኩሌን ተናገርኩ እንጂ ለእናንተ ሰዓሊያን ግን አቋቋማቸው ጠቃሚ ነው። በእርግጥ እንጂ ሲል ትሬቨር መለሰለት። ድሃ ሰው ተደሳች እንዲሆን አያሻም አይደል? አንድ ሰው ግን በሞዴልነት ሊሳል ሲፈቅድ ምን ያህል ይከፈለዋል? አለው ሁጌ እየተቀመጠ። በሰዓት 1 ሽልንግ። አንተስ ለስዕል ምን ያህል ታገኝበታለህ? ኦ ለምሳሌ ለዚህኛው 2000 ያህል አገኛለሁ። ፓውንድ? No ጊኒ ማለቴ ከዚያ በላይ። ሰዓሊያን፣ ገጣሚያንና ዶክተሮች ሁልጊዜ ዋጋ የሚያስከፍሉት በጊኒ ነው። ማለፊያ ነው። ታዲያ እኮ ሞዴሎቹም እናንተ ከምታገኙት ውስጥ በመቶኛ ሊከፈላቸው ይገባ ነበር አለ ሁጌ ፈገግ ብሎ። እነሱም በሥራው ላይ እንደናንተው የሚተጉ ናቸው። አያንተ ነገር ስዕሉን ተጨንቀ ተጠበ በተስማሚ ቀለም ማስዋብና ቀኑን ሙሉ ወገብ እስኪበጠስ አንድ ቦታ ላይ ተገትረ ላይታች እያልክ ስትማስን የምትውለውን አስበው እንጂ እንዴ። በላውን ሥራ ላይ ስለሆንክ ወሬህን አቁምና ብትፈልግ ሲጃራ ለኩስና ከንፈርህን አሽገ ተቀመጥ። ከጥቂት ቆይታ በኋላ የትሬቨር የቤት ሠራተኛ ብቅ ብሎ ለስዕሉ ፍሬም የሚያበጀው ሰው ውጭ ሆኖ ሊያነጋግረው እንደሚፈልግ ነገረው። መጣው፣ አትሂድ፣ ጠብቀኝ ሁጌ ብሎት ወደ ውጭ ወጣ። የትሬቨርን መውጣት ያዩት ሞዴሉ ሽማግሌም አጋጣሚውን በመጠቀም እጎኑ ካለው የእንጨት መቀመጫ ላይ አረፍ አሉ። እጅግ አሳዛኝ ገጽታን የተላበሱ በመሆናቸው ሁጌ ልቡ ተነካና ድንገት ሳንቲም ብጤ ካለ ሊሰጣቸው ብሎ ኪሱን መደባበስ ጀመረ። 1 ፓውንድና ጥቂት ሳንቲሞችን አገኘ። ሚስኪን ሽሜ አለና ለራሱ አኩተመተመ። እኔ ለሳምንት ያክል ምንም ገቢ ባይኖረኝም የእሳቸው የባሰባቸው ስለሆነ ሊጠቅማቸው ይችላል። ከዚያም ወደ ሽሜው ሻገር ብሎ ከሽሜው መዳፍ ውስጥ ገንዘቡን ወተፈላቸው። ሽማግሌው በድርጊቱ በግርምት እንደ መዝለል ቃጣቸውና ቀጭን ፈገግታ ከንፈሮቻቸው ላይ እንደ ጥላ አቋረጠ። ቀጥሎም አመሰግናለሁ ጌታው፣ አመሰግናለሁ አሉት። ትሬቨርም ወዲያው ተመልሶ መጣ። ሁጌም በፈጸመው ድርጊት ፊቱን ትንሽ ደም ሰርቦት ነበር። ሁጌ ቀኑን ከላውራ ጋር ነበር ያሳለፈው። ፓውንዱን ለሽማግሌው በመርጠቡም በርኅራሄው ስለወቀሰችው በጊዜ ወደ ቤት መሄድ ነበረበት። ግን ሐሳቡን ለወጠና ወደ ፖሌት ክበብ አቀና። ትሬቨርም ከዚያ ተቀምጦ ትንባሆ ሲያጤስ አገኘው። እሺ ትሬቨር፣ ስዕሉን በጥሩ አኳኋን ጨረስከው? አለው እየጨበጠው። አዎን ጨርሼ ከፍሬሙ ጋር አዋህጄ ከትቼዋለሁ ሲል መለሰለት። በነገራችን ላይ እኛ ያያቸው ሽሜ ሞዴል በአንተ ሁኔታ ተመስጠዋል። እኔም ስለ አንተ የማውቀውን ሁሉ ለሳቸው ከመንገር ከቶ ልታቀብ አልቻልኩም።
ማን እንደሆንክ፣ የት እንደምትኖር፣ ምን ያክል ጥሪት እንዳለ፣ የወደፊት ምኞት ምን እንደሆነ ወዘተ ሁሉንም። ወዳጄ ትሬቨር ሲል ሁጌ ጮኸ። ምናልባት ወደ ቤቴ በሚሄድበት ጊዜ ሽሜውን መንገድ ላይ ላገኛቸው እችላለሁ። ግን አንተ በእርግጥ ታሾፋለህ። ሚስኪን እኮ ናቸው። ምን ነው በኖረኝና ከዚያ የተሻለ ስጦታ ባደረግኩላቸው። አይ ጉስቁልና፣ እንዴት አስከፊ ነገር ነው። አሮጌ አልባሳት ሞልተውኛል። አዛውንቱ የለበሱትን ልብ ብለህ አይተህልኛል። ስጦታዬን ካልተቀበሉኝ ነው ጉዱ። ዝም ብለህ ትጨነቃለህ እንጂ እሳቸው ከነቡትቷቸው ነው ግሩምና ደመቅ ብለው የሚታዩት እኮ አለ ትሬቨር። አየህ፣ እኔም በጸዓዳ ልብስ ቢሆኑ አልስላቸውም ነበር። ይሁንና ስላሰብክላቸው በጎ ስጦታ እስቲ እነግራቸዋለሁ። ትሬቨር አለ ሁጌ፣ እናንተ ሰዓሊያን ስትባሉ ትገርሙኛላችሁ። ለመሆኑ የጨካኝ ቡድን ስብስቦች ናችሁ ልበል? ለአንተ ያልታየ ነገር የአርቲስት ልቡ ጭንቅላቱ መሆኑን ነው አለው ትሬቨር። ከዚህም ሌላ የእኛ ጥረት ሁሌም ዓለምን በገሃዱ እንደምናየው ቁልጭ አድርጎ ማቅረብ እንጂ ማሻሻል አይደለም። ይልቅስ እስኪ ስለ ፍቅረኛ ስለ ውቢቷ ላውራ አጫውተኝ። የእሷም ነገር ሽማግሌውን ሞዴል እጅጉን የመሰጣቸው። ስለ እሷ ጭምር ሳይቀር አጫዎቻችኋለሁ እንዳትለኝ ብቻ። እንዴ በሚገባ እንጂ ምን ቀርቶኝ። ስለ ልበ ደንዳናው አባቷ 10,000 ብር ህልምና ስለ ቁንጅናዋ ሁሉንም ነግሬያቸዋለሁ። ሚስጥሬን ሁሉ ዘከዘክላቸዋ ሲል ፊቱ እየተለዋወጠ ጮኸበት። ውድ ወጣት ሁጌ ሆይ አለ ትሬቨር ፈገግ እያለ፣ ያ ሽማግሌ ለማኝ ብለህ አንተ የምታስበው አውሮፓ ውስጥ አሉ ከሚባሉ ሀብታሞች አንዱ ናቸው። ከፈለጉ ለንደንን በነገው ዕለት ሊገዟት ይችላሉ፣ ለሽያጭ ከቀረበች። ኦ እንዴት ያለውን ቱባ ወሬ ነው የምታሰማኝ ጃል ሲል ተነፈሰ ሁጌ ባግራሞት። አሁን አንተ ዛሬ ያያቸው ሽማግሌ ባሮን አውስበርግ የቅርብ ወዳጄ ናቸው። እንደ ለማኝ አድርገህ ሳለኝ ብለው ከወር በፊት ጠይቀውኝ ነው አንተ በአጋጣሚ ያየሃቸው። አሁን እስቲ ይሄ ይሆናል ብለህ ከቶ ትገምታለህ? አሁንስ የእነዚህ የናጠጡ ቱጃሮች ሥራ ግን ቡትቶ ልብሱ እንደተቀበላቸው አየህልኝ አይደል? ድንቅ ነው መቼም። ባሮን አውስበርግ ሲል አደነቀና ወይ ድፍረቴ ሸለምኳቸው አለና በድንጋጤና በፍረት ሶፋ ውስጥ ሰጠመ። የእኛ ፓውንድ ሸላሚ ሲል ትሬቨር ሳቀ። ዳግመኛ በዓይንህ እንኳ የማየት ዕድል እንደሚኖርህ እጠራጠራለሁ። አስቀድመህ ልትነግረኝ ይገባ ነበር ትሬቨር አለ ሁጌ በስጨት ብሎ። እኔም ራሴን ቅሌት ውስጥ ባልከተትኩ። ውይ ወንድሜን አለ ትሬቨር። በመሰረቱ እኔ እንኳ እንደዚያ ተቻኩለህ ለሽልማት ትንጠራራለህ ብዬ ፈጽሞ ሐሳቡ አልነበረኝም። ምንኛ ደደብ ብለው ያስቡኝ ይሆን አለ ሁጌ። በጭራሽ። እንዲያውም አንተ ከሄድክ በኋላ መንፈሳቸው እጅጉን ተጋግሎ ነበር። እጆቻቸውን እያፋተጉና ለራሳቸውን ፈገግታ በፈገግታ ሆነው ነበር። ስለ አንተ ብዙ ለማወቅ ለምን እንደፈለጉ እስካሁን ሊመጣልኝ አልቻለም ነበር። አሁን ግን እመነኝ፣ አንተ የሸለምካቸውን ገንዘብ ሥራ ላይ ያውሉታል ሁጌ። ለተጠቀሙበት የግልጋሎት ዋጋም ትርፉን ይሰጡሃል። ከመኝታ በፊት የሚያወሩት ማለፊያ ወግም ያደርጉታል። ኧረ ተወኝ እባክህ፣ ማረባና ገደቢስ ነኝ አለ ሁጌ። ይልቅስ አሁን ማድረግ ያለብኝ ቶሎ ገብቼ መተኛት ብቻ ነው። ወዳጄ ትሬቨር፣ አደራ ይህ ነገር በመካከላችን ተዳፍኖ ይቅር። ሰው ከሰማ በአደባባይ መታየት ያሸማቅቀኛል። እሱን ተወው እባክህ። የሠራው ድርጊት በጎ መንፈስ እንዳለ የሚመሰክርልህ ነው ሁጌ። እባክህ ትንሽ እንጫወት፣ ለመሄድ ምን ያስቸኩልሃል? ሁጌ ግን ቅር ቅር እያለው ወደ ቤቱ ሊሄድ ተነሳ። ትሬቨርም ሳቁን ከቶ ሊገታው አልቻለም። በሚቀጥለው ማለዳ ላይ ሁጌ ለቁርሱ እንደተቀመጠ ዘበኛው አንድ ካርድ አምጥቶ አቀበለው። በካርዱ ላይም ሙሴ ጉስታፍ ናውዲን ML ባሮን አውስበርግ ይላል። ለይቅርታ ጥያቄ መጥተው ይሆናል አለ ሁጌ ለራሱ። ሰውየውን ግቡ በላቸው አለው ዘበኛውን። የወርቅ መነጽር ያደረጉና የተንዠረገገ ግራጫማ ጸጉር ያላቸው አዛውንት ወደ ክፍሉ ዘልቀው መሴ ሁጌን ለማነጋገር ይፈቀድልኛል አሉ በትሕትና። ሁጌ ብድግ ብሎ ካንገቱ ዝቅ አለና እኔው ነኝ በሚል ሁኔታ አንገቱን ዝቅ አደረገ። ከባሮን አውስበርግ ተልኬ ነው ሲሉ ንግግራቸውን ቀጠሉ። ከባሮን ይህኔ ኧረ ከልብ የጠለቀ ይቅርታ መጠየቄን እንዲያቀርቡልኝ በትሕትና ጠይቃለሁ አለ ሁጌ ንግግራቸውን ነጥቆ። ባሮኑ አሉ ሽማግሌው በፈገግታ፣ ይህን ፖስታ ወደ አንተ እንዳደርስ ልከውኛል አሉና ዘረጉለት። በኤንቨሎፑ ላይ ለኤሪክሰን ሁጌና ለላውራ ሜርተን የጋብቻ ገጸ በረከት ከሽማግሌው ለማኝ ይላል። በውስጡም የ10,000 ብር ቼክ ነበረበት። ወጣቶቹ በተጋቡም ዕለት ባሮኑ በቁርስ ላይ ንግግር አሰምተዋል። የቴምር ፍሬዎች ከጣይብ ሳሊህ፣ ትርጉም ኤፍሬም ተሰማ። በወቅቱ በጣም ጨቅላ ሳልሆን አልቀረሁም። ዕድሜ ምን ያክል እንደነበር በውል ባላስታውስም ከአያቴ ጋር የሚያዩኝ ሁሉ ራሴን እያሻሹ ጉንጬን ሲደባብሱኝ ይታወሰኛል። እነዚህ በአያቴ ላይ የሚሞከሩ ማሞካሻዎች አልነበሩም። የሚደንቀኝ ነገር ቢኖር ከአባቴ ጋር የትም ቦታ አልሄድም ነበር። ይልቁንም ቁርአን ለማጥናት በመስጊድ ከማሳልፈው ማለዳ በስተቀር በቀሪው ጊዜ በሚሄዱበት ሁሉ የሚወስዱኝ አያቴ ነበሩ። ወንዙ፣ መስጊዱና ለጥ ያሉት ሜዳዎች የዕለት ከዕለት ሕይወታችን እንቅስቃሴ መገለጫ ጽሑፎች ነበሩ። በዕድሜ ኩዮች የሆኑ ሕፃናት መስጊድ ሄደው ቁርአን ለማጥናት ባለመፈለግ ሲነጫነጩ፣ እኔ ግን ለቁርአን ትምህርት የማይበርድ ፍቅር ነበረኝ። ምክንያቴ ያለምንም ጥርጥር ምዕራፎቹን በቃሌ ፈጥኜ ለመያዝ በመቻሌና ሼሁ ጎብኚዎች በመጡ ቁጥር ቆሜ መሐሪው ከሚለው ምዕራፍ በቃሌ እንዳሰማ ስለጠየቁኝ፣ ጎብኚዎቹም ከአያቴ ጋር ሲያገኙኝ ሌሎች ሰዎች እንደሚያደርጉት ራሴን ስለሚደባብሱኝና ጉንጬን ስለሚያሻሹኝ ሳይሆን አይቀርም። በእርግጥም ለመስጊድ ልዩ ፍቅር ነበረኝ። ወንዙም የደስታዬ ምንጭ ነበር። የማለዳ የቁርአን ጥናቴን ስጨርስ የእንጨት ሰሌዳዬን አሽቀንጥሬ ወደ እናቴ እንደ ጂኒ በመብረር ቁርሴን በፍጥነት ጎራርሼ ወደ ወንዙ በመሮጥ ዘልዬ እገባበት ነበር። መዋኘቱ ሲታክተኝ ከወንዙ ዳርቻ አረፍ ብዬ እየተሰባጠረ በመጠማዘዝ የሚፈሰው ውሃ ወደ ምስራቅ አቅጣጫ ታጥፎ የግራር ዛፎች ከሞሉበት ደን ኋላ ሲሰወር እመለከታለሁ። የምናቤን ልጓም በመልቀቅ ከደኑ ባሻገር ግዙፋን ነገዶች እንደሚኖሩ በማሰብ ደስታ አገኛለሁ። እነዚህ ግዙፍ ሰዎች ልክ እንደ አያቴ ረዣዥምና ቀጥ ያለ አፍንጫ እንዲሁም ነጭ ሪዝ እንዳላቸው በምናቤ ስላለሁ። አያቴ የማዥጎደጉድላቸውን በርካታ ጥያቄዎች ከመመለሳቸው አስቀድሞ ሁሌም የአፍንጫቸውን ጫፍ በአመልካች ጣታቸው ጢማቸውን እንደሚያደርጉት ሁሉ ያሻሻሉ። ሪዛቸው ለስላሳ፣ እጅብ ብሎ የበቀለና እንደ ጥጥ የነጣ ሲሆን በሕይወቴ ሙሉ እንደዚህ አይነት ፍጹም ጸዓዳ ወይም የተዋበ ነገር አላየሁም። አያቴ በጣም ረዥም ሳይሆኑ አይቀሩም። ምክንያቱም በአካባቢያችን ማንም ሰው ወደ ላይ ሳያንጋጥጥ ሊያነጋግራቸው ሲሞክር አላየሁም። ደግሞም ወደ ቤቱ ሲገቡ በጣም ሳያጎነብሱ የገቡበትን ጊዜ አላስታውስም። ማጎንበስ ብቻ ሳይሆን ጎብጠውና ተጠማዘው ወደ ቤት ሲገቡ በምናቤ የግራር ደኑን አልፎ በመጠማዘዝ የሚያልፈውን ወንዝ ስላለው። በጣም ስለምወዳቸው ሳድግ ረዥም፣ ደልዳላና በከፍተኛ ግርማ የሚራመድ አይነት ሰው እንድሆን እመኛለሁ። ከልጅ ልጆቻቸው መካከል ለእርሳቸው ከማንም የበለጠ ተወዳጅ መሆኔን አምናለሁ። ይህም አያስገርምም። ሌሎቹ ዘመዶቻችን የማይረቡ ደነዞች ሲሆኑ፣ እኔ ግን ሰዎች እንደሚሉት ከሆነ ብልህ ልጅ በመሆኔ ነው። አያቴ መቼ እንድስቅና መቼ ደግሞ ጸጥ እንድል እንደፈለጉ አውቃለሁ። በተጨማሪም በጸሎት ሰዓት የሶላት መስገጃ ምንጣፋቸውን በማምጣት ለኡዱ ሥርዓት የሚሆን ውሃ ማጠራቀሚያ ውስጥ እሞላለሁ። ይህን ሁሉ ያለምንም ጉትጎታ አከናውናለሁ። በረፍት ጊዜያቸው ውበት በተላበሰ ቅላጼ ቁርአን ስቀራላቸው በደስታ ያዳምጣሉ። ልባቸው መነካቱንም ከፊታቸው ገጽ ላይ አነባለሁ። አንድ ቀን ስለ ጎረቤታችን ስለ ማሱድ አያቴን እንዲህ በማለት ጠየቅኳቸው። የእኛን ጎረቤት ማሱድን የሚጠሉት ይመስለኛል። የአፍንጫቸውን ጫፍ እያሻሹ መለሱልኝ። አባያ የሆነ ሰው ነው። እኔ እንዲህ አይነት ሰዎችን አልወድም። አያቴ ለጥቂት ጊዜ አቀረቀሩ። ከዚያም ፊት ለፊታችን ወደ ተዘረጋው ሰፊ ሁዳድ ዓይናቸውን አቅንተው እንዲህ አሉኝ። ይታዩሃል? ከበረሃው ጫፍ እስከ አባይ ዳርቻ ድረስ የተሰተረውን ሁዳድ ታያለህ? 100 ፌደን ነው። እነዚህን ሁሉ የቴምር ዛፎች ታያለህ? እነዛ ዛፎች ማዶ ላይ ይታዩሃል? ሳንት ግራር ሳይል ይህ ሁሉ ማሱድ እቅፍ ውስጥ ሊገባ የቻለው አባቱ አውርሶት ነበር። አያቴ በዝምታ ሲዋጡ አጋጣሚውን በመጠቀም እይታዬን ከሳቸው ላይ በማንሳት በሰፊው ሁዳድ ላይ ያሳረፍኩት። ይህ ለእኔ ምንም ማለት አይደለም፣ ለውስጥ የነገርኩት። እነዚህ የቴምር አዝመራዎች፣ እነዛ ዛፎች ወይም ይህ ጥቁር የተሰነጣጠቀ መሬት የማንም ቢሆን ግድ የለኝም። የማውቀው ነገር ቢኖር የሕልሜ ሰገነት የምፈነድቅበት መስክ መሆኑን ብቻ ነው። ከዚያም ንግግራቸውን ቀጠል በማድረግ አዎ የኔ ልጅ፣ የዛሬ 40 ዓመት ሁሉም የማሱድ ንብረት ነበር። አሁን 2/3ኛው የኔ ሆኗል አሉኝ።
ለእኔ አዲስ ዜና ነበር። ቀድሞም ቢሆን አምላክ መሬትን ከፈጠረ ጀምሮ የመሬት የአያቴ መሆኑ ነበር የሚሰማኝ። በዚች መንደር ዱካዬ ባረፈበት ጊዜ አንድ ፌደን አልነበረኝም። ያኔ የዚህ ሁሉ ሲሳይ ባለቤት ማሱድ ነበር። ዛሬ ሁኔታው ተለዋውጧል። ወደፊት ቢሳካልኝ አላህ ወደ እቅፉ ሳይጠራኝ በፊት ቀሪውን ሲሶ ወደ ራሴ ማስገባት እፈልጋለሁ። ምክንያቱም ባላውቅም ከአያቴ የወጡት ቃላት አስፈሩኝ። እናም ለጎረቤታችን ለማሱድ ሐዘኔታ ተሰማኝ። አያቴ ምኞታቸውን ሳይፈጽሙ ቢቀሩ ምንኛ ጥሩ ነበር። የማሱድ እንጉርጉሮ፣ የድምፁ ማማርና እንደ ወራጅ ውሃ የሚያስገመግመው ሳቁ ታወሰኝ። አያቴ ፈጽሞ ስቀው አያውቁም። ማሱድ ለምን መሬቱን እንደሚሸጥ ጠየቅኳቸው። ለሴት አሉ አያቴ። ከአያቴ አባባል ሴት የሚለው ቃል አንድ አስፈሪ ነገር ያለበት መሆኑ ተሰማኝ። ማሱድ እኮ የኔ ልጅ ብዙ ያገባ ሰው ነው። ባገባ ቁጥር አንድ ወይም ሁለት ፌደን መሬት ይሸጥልሃል። ማሱድ 90 ሴቶች ሳያገባ አይቀርም ስላሰብኩ፣ ነገር ግን ሦስት ሚስቶቹ፣ የተጎሳቆለው ማንነቱ፣ አንካሳ አህያው ከተበጣጠሰ ኮርቻው ጭምር እንዲሁም እጅጌው የነተበው ጀለቢያው፣ እነዚህ ሁሉ ታወሱኝ። ሰውየው ወደ እኛ እየቀረበ ሲመጣ በአእምሮ የታጨቀው ሐሳብ ሁሉ በነነ። ከአያቴ ጋር ለቅጽበት ተያየን። ዛሬ ቴምሩ ይሰበሰባል አለ ማሱድ። እዛ መምጣት አትፈልግም እንዴ? በማለት ቢጋብዛቸውም አያቴ በቦታው እንዲገኙ አለመፈለጉ ተሰማን። አያቴ ግን ከተቀመጡበት ተስፈንጥረው ሲነሱ ዐይናቸው ለአንድ አፍታ ኃይለኛ ብርሃን ሲረጭ ተመለከትኩ። እጄን እየጎተቱ የማሱድ ቴምር ወደሚሰበሰብበት ስፍራ ወሰዱኝ። አንድ ሰው ለአያቴ ዱካ መጣላቸው። ዱካው የበሬ ቆዳ ጣል ተደርጎበታል። እኔ ግን ባለሁበት እንደቆምኩ ነበር። በስፍራው በርካታ ሰዎች ነበሩ። ከአንዳንዶቹ በቀር ሁሉንም አላውቃቸውም። እዚያ መገኘቴ ማሱድን ለማየት ስላስቻለኝ አልከፋኝም። የሚሰበሰበው ቴምር ንብረቱ እንዳልሆነና በዚያ የሚደረገው ማናቸውም ነገር እንደማይመለከተው ሁሉ ለብቻው ፈንጠር ብሎ ቆሟል። አንዳንዴ ትልቅ የቴምር ቅርንጫፍ ካናት ተገንጥሎ መሬት ሲያርፍ የሚያሰማው ድምፅ ከሄደበት ሐሳብ የሚመልሰው ይመስላል። አንድ ጊዜ ብቻ ከቴምሩ ዛፍ ቅርንጫፍ ላይ ተቀምጦ በረዥምና ስለታም መቁረጫው ለጋዎቹን ቅርንጫፎች ለሚመለምለው ልጅ ጮክ በማለት የቴምሩን ልብ እንዳትቆርጠው ጠንቀቅ እያልክ አለው። የተናገረውን ነገር ከቁብ የጣፈው አልነበረም። ከቴምሩ ዛፍ ጫፍ ላይ የተቀመጠው ወጣት ለጋውን ቀንበጥ መዘንጠፉን በመቀጠል ኃይልና ፍጥነቱን ጨመረ። ለጋዎቹ ቀንበጦች ከሰማያ ሰማያት እንደሚወረወር አንዳች ነገር ወደ መሬት ማመማቸውን ቀጠሉ። እኔ ግን የማሱድን አባባል እያሰላሰልኩ ነበር። የቴምር ዛፍ ልብ ስሜት ያለው የሚመታና ደም የሚረጭ መሆኑን በማሰላሰል ተጠበብኩ። አንድ ቀን በአንድ የቴምር ዛፍ ቀንበጥ ስጫወት ማሱድ አግኝቶኝ የተናገረውን አስታውሳለሁ። የኔ ልጅ፣ የቴምር ዛፍ እኮ ልክ እንደ ሰው ነው። ሐሴትና መከራ ይፈራረቁበታል። እኔም በዛ ጊዜ አንዳች የኀፍረት ስሜት ተሰማኝ። በድጋሚ ፊት ለፊት ወደ ተንጣለለው ሜዳ ተመለከትኩ። በዕድሜ እኩዮች የሆኑ ሕፃናት በቴምር ዛፎቹ ዙሪያ እንደ ጉንዳን እየተርመሰመሱ ፍሬውን ይለቅማሉ። አብዛኛውን ወደ አፋቸው ይልኩታል። የተሰበሰበው ቴምር ትልቅ የፍሬ ቁልል ሆነ። ሰዎቹ ተሰብስበው በመስፈሪያ እየሰፈሩ ወደ ጆንያ መክተት ያዙ። 30 ብቻ ቆጥሬ ታከተኝ። ሁሴን ነጋዴው፣ ከእኛ መሬት ቀጥሎ በስተ ምስራቅ አዋሳኝ መሬት ያለው ሙሳ፣ ቀድሞ ከማላውቃቸው ሁለት ሰዎች በቀር ሌላው ሰው ሁሉ በየአቅጣጫው ተበታተነ። ዝቅተኛ የፉጨት አይነት ድምፅ ሰማው። አያቴ ለካ እንቅልፍ ጭልጥ አርጎ ወስዷቸዋል። ማሱድ ቀድሞ ከነበረበት አልተንቀሳቀሰም። ከቀድሞ የሚለየው ነገር ቢኖር አፍ ውስጥ የሆነ ነገር ማኘኩ ነበር። ሁኔታው ከምግብ ጋር እንደተጣላና የጎረሰውም ምግብ ምን እንደሚያደርገው እንዳላወቀ ሰው በአፍ ውስጥ ያንገዋልለዋል። አያቴ ድንገት ከእንቅልፋቸው በመንቃት ተፈናጥረው በመቆም በጆንያ ሞልቶ ወደ ተደረደረው ቴምር አመሩ። ነጋዴው ሁሴን፣ ወሰንተኞችና ባለመሬቱ ሙሳ እንዲሁም ሁለቱ እንግዶች ሰዎች አያቴን ተከተሏቸው። በጆንያው ዙሪያ በመቆም የቴምሩን ፍሬ እየዘገኑ መመልከት ያዙ። አንዳንዶቹ አንድ ሁለት ፍሬ ወደ አፋቸው ሲወረውሩ አያቴ አፈስ አድርገው ሰጡኝ። ወዲያው ማኘክ ጀመርኩ። ማሱድ ግን በእፍኙ ሙሉ ያፈሰውን የቴምር ፍሬ ወደ አፍንጫው በማስጠጋት አሸተተው። መልሶም ጆንያ ውስጥ ከተተው። ከዚያም ጆንያዎቹን እርስ በርሳቸው ተከፋፈሏቸው። ነጋዴ ሁሴን 10፣ ወሰንተኛችን ሙሳ 5፣ የኔ አያት ደግሞ 5 ጆንያዎችን ወሰዱ። ግራ እንደተጋባው ወደ ማሱድ ስዞር ሁለቱ አይኖቹ መንገድ እንደጠፋባቸው አይጦች ሲቅበዘበዙ ተመለከትኩ። ገና 50 ፓውንድ እንዳለብህ እንዳትዘነጋ አሉት የኔ አያት። ስለ እሱ በኋላ እንነጋገራለን። ሁሴን ነጋዴው ረዳቶቹን ጠርቶ አህዮቹን አስመጣ። ሁለት እንግዳ ሰዎች ግመሎች ስላስመጡ በጆንያ የነበረውን ቴምር ግመሎቹ ላይ ጫኑ። ከአህዮቹ አንዷ ስታናፋ ግመሎቹ አረፋ ባፋቸው እየደፈቁ ድምፅ በማሰማት አፋደሱ። የልብሶቹን ጫፎች መንካት እንደፈለግኩ ሁሉ ወደ ማሱድ እየቀረብኩ እጆቼን ወደ እርሱ ስዘረጋቸው ተሰማኝ። የሚታረድ በግ እንደሚያሰማው ያለ የማንቋረር ድምፅ ከጉሮሮ ሲወጣ ሰማው። ደረቴ ላይ ኃይለኛ የስቃይ ስሜት ቀስፎ ያዘኝ። ሩጫዬን በረዥሙ ለቀቅኩት። አያቴ ከኋላ ሲጣሩ በመስማቴ ጥቂት አመንትቼ ነበር። በኋላ ግን ፍጥነት ጨምሬ ተፈተለኩ። በዛ ቅጽበት እንደ ጠላኋቸው ተሰማኝ። ፍጥነቴን ስጨምር ከውስጤ አውጥቼ ልጥለው የፈለግኩት አይነት ምስጢር የተሸከምኩ ይመስለኝ ነበር። ወንዙ ዳር ከግራሩ ጫካ አጠገብ ፈረሰኛው ውሃ ከሚጠማዘዝበት መታጠፊያ ደረስኩ። ለምን እንደሆነ ባይገባኝም ጣቴን ጉሮሮዬ ውስጥ በመስደድ የበላሁትን የቴምር ፍሬ አስወጣሁት።